አብርሽና ሩታ ባሌና ሚስቶች አይደሉም፣ ባለትዳርም አይደሉም ለምትሉት እኔ ሌላ ነገር አልላችሁም። ለሚያልፍ ቃል ደግሞ ክፉ ነገር መናገር ምንም ነገር አያደርግና አንድ ነገር ግን እናንተ ይህንን የምታስቡ ልጆች አላህ ልቦና ይስጣችሁ። ለሰው ጥሩ ነገር ልታስቡ ደግሞ አስታውላችሁ ለምትናገሩበት ደግሞ ሙሉ በሙሉ ልባችሁ ንጹህ ያደርግላችሁ ማለት ነው። ሲቀጥል ደግሞ አንድ ነገር ማለት እፈልጋለሁ እዚህ ጋር ማለት ነው። አንድ ሰው ለቤተሰቡ ክብር ካለው፣ እውነት እናት አባቱ የሚወድ ከሆነ፣ family ውን የሚወድ ከሆነ፣ እኔ እንጃ የሰው አባት በዚህ ልክ ሽምግልና በዚህ ልክ ሲደረግ እነዛ ሽምግልናዎች ይዋሻሉ ብላችሁ የምታወሩ ልጆች እኔ እንጃ ምን ብዬ እንደምነግራችሁ፣ ምን ብዬ ጥያቄም እንደምመልስላችሁ ለራሳችሁ ልተውላችሁ ማለት ነው። ሲቀጥል አብርሽና ሩታ ለዚህም ደረጃ የሚያደርሳቸው ነገር የዋህነታቸው ነው። ይሄ ደግሞ የታወቀ ነው፣ መልካም በመሆናቸው ነው። ግን እኔ ምንም ነገር ማለት አልፈልግም። የዋህነታቸውን አይቶ የልባቸውን አይቶ አላህም ቢሆን ፈጣሪም ሆን ከጎናቸው ይሁን። ምክንያቱም ከዚህ ሌላ ምለውም ማረገውም ነገር የለም ማለት ነው። እዚህ ጋር ወተንም ብንናገር እኛ ያረግነውን record ሌላ ሰው ስለሚጠቀምበት እኔ ካሁን ወዲህ ምንም ነገር አልናገርም። በቃ አንድና አንድ ያለኝ ምርጫ አብርሽና ሩታ ሲደሰቱም ከነሱ ጋር፣ ሲያዝኑም ከነሱ ጋር፣ ሲከፋቸውም ከነሱ ጋር ለመሆን ነው እንጂ ለእነሱ ጎን እስካሉ ድረስ ለመሆን ነው እንጂ ሌላ ነገር አልናገርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። በቅንነት ደግሞ ያበረታቱኝ። መልካምነት ለራሰው ነውና እና አንዳንዴ አላችሁ የአብርሽ ደጋፊ ሆናችሁ አብርሽን በዚህ ልክ የምታረጉትና የምትሳደቡት፣ ምክንያቱም ለምን እያስመሰላችሁ ማለት ነው። ከዚህ በፊት አንድ እህቴ ምን ስትል ነበረ? አብርሽና ሩታ ባሌና ሚስቶች አይደሉም ወይም ፍየል ወይም በግም አርዳለሁ ስትል ነበር። ያንን ነገር ግን አብርሽ ሰምቶት አብርሽ በራሱ ባፉ አዋርዶታል ማለት ነው። ይሄ የዛሬ ሰው የዛሬ የደረሰበትን አትዩ ማለት ነው። አብርሽና ሩታ ዛሬ በእንደዚህ ነገር ስለታዩ ባልና ሚስት አይደሉም ብላችሁ ለማውራት መብትም የላችሁ። ምክንያቱም ናቸውና አላህ አይለያያቸው፣ አላህ አንድ ያርጋቸው፣ ወልደው ለመሳም በቃ በጥሩ ሁኔታ እንዲደርሱ ነው ምኞቴ። አላህም ያደርግላቸዋል። ምክንያቱም ሰው እንዳወራበት አይደለም። አንድ ሰው ሰው እንደ ጮኸ ቢሆን፣ ሰው እንዳወራባቸው ቢሆን የት በደረሱ ኖሮ። ብቻ አላህ ባሉበት ይጠብቃቸው። ሲቀጥል ደግሞ ለእናት እባካችሁ ለእናት ለአባት ክብር ያላችሁ ልጆች እናት የመሰለ ወይም አባት የመሰለ ይህን አክል ውሸት አይዋሹም። የፈለገም ነገር ይሁን እንደዚህ ሽምግልና ተልኮ ተቀብለው እሺ ብለው በሳቅ በደስታ ይህንን ነገር እኔ እንጃ በፍጹም ማላምንበት ነገር ነው ማለት ነው። ሲቀጥል አንድ ነገር ልንገራችሁ፣ ማናችሁም ብትሆኑ አብርሽን ዛሬ ያደነቃችሁ ዛሬ ወደዳችሁት አይደል? ስለ አብርሽ የሆነ ነገር ስትሰሙ፣ መጥፎ ነገር እንኳን ስትሰሙ ለምንድነው ግን ወደ ኋላ ማትሄዱት? ይሄ ምንድነው? አድናቂነት ነው ወይስ እውቅና ነው ወይስ አለማወቅ ነው? የሰው ልጅ እኮ አንድ ነገር አብርሽ እንኳን ቢያጠፋ መጥፎ ነገር ብታዩበት ይሄማ እሱንን ግለኝነት አሳልፈን ለሰው መስጠት የለብንም በማለት ወደ ኋላ ታደርጉ ነበር። ግን ምንድነው ይሄ አስመሳኝነት ነው ማለት ነው። የበለጠ ሌላ ጠላት መፍጠር ነው። ሌላ በቃ እንኩ ስደቧቸው፣ እንደፈለጋችሁ አድርጓቸው፣ ዋሽተዋል እያላችሁ ማለት ነው። ሲቀጥል አንድ ነገር ልንገራችሁና አብርሽና ሩታ ይሄ ነገር ከተመቻቸው ለነሱ ይሄ ነገር ለኛ ያዋጣናል ብለው ካሉ መብታቸው እኮ ነው። ማንም ይከለክላቸው እኮ የለም። እዚህ ጋር ይሄንን ስራ ለምን ሰራችሁ? በህይወታቸው ውስጥ እኮ መግባት በቃ ምክንያቱም የሚያውቁት እነሱ ናቸው አይደል? ለምሳሌ ሩታ ህፃን ልጅ አይደለችም፣ አብርሽ ህፃን ልጅ አይደለም። አብርሽ ያውቃል በደንብ፣ ሩታ ታውቃለች። ይሄ ነገር ይጠቅመኛል ወይም ይጎዳኛል ከላሉ እኔ ዛሬ ተነስቼ አብርሽ እንደዚህ አርግ፣ አብርሽ ሩታን ደብድባት፣ አብርሽ ሩታን አዋርዳት ብለው የኔ ነገር ሊሰማ አይደለም። ማንኛውም ነገር ልቦናቸው ያለ ነገር ነው የሚያደርጉት። ከተመቻቸው መብታቸው ነው። ይሄ ነገር ግን ይሄንም እያደረጉ እነሱ እቺን ስራ ስለሰሩ እናንተ ደግሞ የቆጡ የባጡን እያመጣችሁ ማውራታችሁ ምን ይሉታል? ለእናንተ ምን ይጠቅማችኋል? ሰው እውነቴ ነው የምላችሁ አብርሽ ይህንም ድራማ ቢሰራ ይህምን ነገር መጥፎ ነገር ቢያደርጉ እናንተ ግን መጥፎ ነገር ለአብርሽ መመኘትና ለሩታ መመኘት በጣም ያስጠላል። ሲቀጥል ደግሞ አባት የመሰለ ሽምግልናውን ውሸት ነው ዋሽተውናል። አረ በጣም ይደብራል፣ ያስጠላል። እውነት አንዳንዴ እኛ ራሱ ምንድን ነው የምንሰራው? ምንድን ነው የምንኮምተው? ካፋችን ምንድን ነው የሚወጣው ብለን እኛንም ማስተዋል ይጠበቅብናል። ምክንያቱም አንዳንዴ ምን አለ መሰላችሁ እንደዚህ እያላችሁ እንደዚህ እየተሳደባችሁ ወይም ደግሞ ለሰው ሌላ አመለካከት እየሰጣችሁ ልጆችንም ሌላ ስሜት እንዲገቡ ነው የምታደርጉት። ምክንያቱም መጀመሪያ እኛ ጥሩ ብንሆን ጥሩ አመለካከት ብንሰጣቸው እንደዚህ አይሆኑም ነበር። እና እባካችሁ በተለይ አብርሽና ሩታ ማለት እዚህ ጋር ነው ያለ፣ እነሱን ተናገሩ፣ እነሱን አውሩ። ግን ሽምግልና ውሸት ነው፣ አባትም ይዋሻል እናትም ትዋሻለች ብላችሁ የምታወሩት ልጆች በጣም ተሳስታችኋል። እና እኔ ብቻ አብርሽና ሩታ አላህ መጨረሻቸው ያሳየኝ፣ መጨረሻቸው አሳምሮላቸው በጥሩ ደረጃ ደርሰው እኔ እንጃ ለሰው ይሄን አክል እየተጨነቁ ትዳር የመሰለ ነገር እንግዲህ ለሰው እንዲነግድበት ለሰው እንዲያተርፍበት የራሳቸውን ትተው ለሰው ሕይወት ይሄን አክል መኖራቸው አላህ መጨረሻቸውን ያሳምራቸውና ይጠብቃቸው። ሌላ ነገር ምንም ነገር ምለውም ነገር የለም። ብቻ አንዳንዴ አስመሳይ አድናቂና አስመሳይ ሰው ደግሞ በጣም ያስጠላል፣ በጣም ይደብራል ከምንም በላይ። እኛ እኮ ዛሬ ይችን ምላሳችን እኮ ነገ እንሞታለን እናጣታለን ማለት ነው። በቃ የሚደረገው ነገር በጣም ብዙ ብዙ የሚያስጠሉ ነገሮች አሉ። በዚህ ልክ አይደለም። ምክንያቱም እናንተ አድናቂም ስትሆኑ አብርሽ ሲኖር ነው እናንተ የምትኖሩት። አብርሽ ጥሩ ነገር በስሙ ሲጠራ ወይም ደግሞ መልካም ነገር ይዞላችሁ ሲመጣ ነው እና የምትሰሩትም የምታድጉትም። እባካችሁ ባልሆነ ነገር የሰው ልጅ ስም ማጥፋት፣ አባትን እናትን ማጥፋት በጣም ከባድ ነው። በተለይ እናት አባታችሁ የምትወዱ ከሆነ የምታከብሩ ከሆነ ለእናት ለአባት ክብር ይኑራችሁ፣ አክብሯቸው። ምክንያቱም የማንም እናት እናት ናት። ጋሽዬ እኔ አልነግራችሁም፣ ግልጹ ልናገር ነው ማለት ነው። የአብርሽ አባት ማለት እኔ እንጃ ከምንም በላይ እውነት። አንዳንድ ልጆች አሉ አብርሽን ሳይወዱ ማለት ነው ጋሽዬን የሚያደንቁ ልጆች አሉ። እና ጋሽዬ በዚህ ልክ ይዋሻል ብዬ አልልም። የአብርሽ አባት ሽምግልና ነው ብሎ ያን ሁሉ ሰብስቦ የለምለም አባት ስንት ሰው አለ። ያን ሰው ሁሉ ሽምግልና ውሸት ነው የምትሉ ልጆች ጤነኛ ናችሁ ግን? አይምሯችሁ ይሰራል ግን? አረ በእናታችሁ ይሄ YouTube እኮ ዛሬ ቪዲዮ ሰርታችሁ እኮ ነገ የምትለቁት እኮ ወይም ተነስታችሁ ልታዩት አይደለም። ግን ለነገ ለቤታችሁ አስቡ። ለመልካም ነገር ተነሱ፣ ለመልካም ነገር ቁሙ። እንደፈለጋችሁ አድርጉ። አብርሽና ሩታን ዋሹም ወረዱም ወጡም በሉ ይስሩ። በቃ ስራ ነው አለቀ። ሌላ ነገር አላለቁም፣ ሰው አልገደሉም። እና እዚህ ጋር እኮ የሚወዳቸው የሚያደንቃቸው ከአብርሽና ከሩታ ጎን አሉ ምንም ነገር የሚሰሩት ግን ይሄ ነው አድናቂ ማለት። ምክንያቱም ቢያጠፉም አንድ እህቴ comment ላይ ምን አለች? እኔ የሌሎችን subscribe ጨርሼ አንሻለሁ፣ ግን አብርሽና ሩታ እንወዳቸዋለን ምንም ያረው ደጋፊ ማለት እንዲህ ነው ማለት ዛሬ ያለው ነገ የለውም። ምንድን ነው እናንተ በዚህ ልክ ምን ነው YouTube ላይ ስንት ድራማ የሚሰራለ? ምክንያቱም ለምን አብርሽና ሩታ ስለ ስማቸው መራራ ስለሆነ በቃ ለምን አደጉ፣ ለምን ፈመሱ፣ YouTube ላይ ለምን እነሱ ወጡ እንጂ እኮ እነዚህ ከመጀመሪያ ይሄ ስራ ከመጀመሪያ YouTube ሲሰሩ ቢሆን ኖሮ ሁላችንም እንደዚህ አናረጋቸውም ነበር። ግን YouTube ሲሰሩ በጣም መልካም መልካም ስራዎች የሰሩበት ጊዜ አለ። አድናቂ ሁሉ መቼ ነው የሚመጡት ሩታና አብርሽ ብለው የሚጠብቁበት ጊዜ ነበር። ግን ያንን ጊዜያችሁ ዛሬ በመጥፎ ነገር ስለሆኑ አንድ ጎናቸው ስለተሰበረ እናንተ ሸሽታችሁ ሌላ ነገር ማውራት ምን ይሉታል? አረ ባካችሁ ነገ እኮ ለእኛ ምን እንደሚያጋጥመን በህይወታችን ውስጥ እኮ ምን እንዳለ አናውቅም። የዚህ ቪዲዮ እኮ ከጀርባው ምን እንዳለ እኮ አታውቁም እናንተ። ግን የራሳችሁ የመጣላችሁ ፈልስፋችሁ በቃ ይሄ ነገር ብለው እኔ ይሄዳል ብላችሁ የምታወሩ ልጆች አላህ ሂዳያ ይስጣችሁ። እኔ ሌላም ነገር ምነው ምናገረውም ነገር የለም። ግን በሰው ላይ የሰው ልጅ አንድ ነገር ሲወድቅ የሚመጣበት በሽታና የሚመጣበት ያላወቀው ነገር በጣም ከባድ ነው። በዚህን ደረጃ በዚህን ያክል ኧረ አውዝ ቢላህ በጣም ያስጠላል። እውነት ለእህት ለወንድም የሚያስብ ሰው እንደዚህ ብሎ አያወራም፣ እንደዚህ ብሎ አይናገርም። በአባት ላይ በእናት ላይ አውዝ ቢላህ ሚነ ሸይጣን ረጂም። እኔ እንጃ እንዴት እሺ ብሏችሁ ነው የምታወሩ? ስለ አባትና ስለ እናት ስታወሩ አይደብርም? ግን በጣም ነው የሚደብረው። ግን ለሁላችንም አላህ ልቦና ይስጠን።